ቅዱሳን ብላ ታስተምራለች ቤተክርስቲያን። ነገር ማለት ትምህርት ማለት ነው እና ያ ትምህርት ደግሞ ሕይወታቸውን፣ ታሪካቸውን ከልደት እስከ ሞት ያለውን፣ ከሞት በኋላም ያለውን ዘላለማዊ ቃል ኪዳን የምንማርበት ስለሆነ ባጭሩ ነገረ ቅዱሳን ማለት ስለ ቅዱሳን የምንማረው ትምህርት ነው። ነገረ መለኮት ሲባል ስለ መለኮት በጥቂቱም ቢሆን ሰው የገባውን ያህል፣ መንፈስ ቅዱስ የገለጠውን ያህል ለመማማር የምንሰጠው ርዕስ ነው። ነገር ማለት ትምህርት ነው ባጭሩና ወደ ቅዱሳኑ ከመሄዳችን በፊት ቅዱሳንን ቅዱስ ያደረገ እግዚአብሔር ነውና ስለ ቅዱሳን ቅድስና ትንሽ መማማር ማወቅ ያለብን ይመስለኛል። እሱን የቅዱሳን የቅድስና ምንጫቸው እግዚአብሔር ስለሆነ ምንጩን ሳናውቅ ወደ ሌሎቹ መሄድ ስለሌለብን ትንሽ ስለ እግዚአብሔር ቅድስና፣ ስለ እግዚአብሔር ባህርያዊ ቅድስና ጥቂት እንማራለን መጀመሪያ ማለት ነው። የቅዱሳን የቅድስናቸው ምንጭ እግዚአብሔር ነው። ለዚህም አንደኛ ሳሙኤል ምዕራፍ 2 ቁጥር 2 ላይ፣ አንደኛ ሳሙኤል ምዕራፍ 2 ቁጥር 2 ላይ እስመ አልቦ ቅዱስ ከመ እግዚአብሔር ወአልቦ ጻድቅ ከመ አምላክነ፣ እንደ እግዚአብሔር ቅዱስ እንደ አምላካችን ጻድቅ ማንም የለም የሚል ቃል አለ። እንደ እግዚአብሔር ማንም ቅዱስ የለም ማለት ምን ማለት ነው? የእግዚአብሔር ቅድስና የባህሪ ሲባል የቅዱሳን ግን ደግሞ የጸጋ ይባላል። እሱም በሂደት የምንማረው ይሆናል እና የአምላካችን የእግዚአብሔር ቅድስና ወይም ደግሞ እግዚአብሔር ቅዱስ ነው ሲባል ሌሎቹ ጻድቃን ሰማዕታት ወይም ቅዱሳን መላእክት ከእግዚአብሔር እንዳገኙት በስጦታ የተገኘ ወይም በጸጋ የተገኘ ቅድስና አይደለም። የእግዚአብሔር ቅድስና የባህሪ ነው። ስለዚህ እንደ እግዚአብሔር ቅዱስ እንደ አምላካችን ጻድቅ ማንም የለም ተብሎ ተጻፈ ማለት ነው። እንደ እግዚአብሔር የባህሪ ቅድስና ያለው ፍጥረት በምድር ላይ ስለሌለ እግዚአብሔር የቀደሳቸው፣ እግዚአብሔር ቅዱሳን ሁኑ ብሎ የቅድስና ጸጋን የሰጣቸው ናቸው ቅዱሳን የሚባሉ። እግዚአብሔር ግን ከማንም የተቀበለው ቅድስና የለውም፣ ከባህሪው የተገኘ ነው። ስለዚህ እንደ እግዚአብሔር ያለ ማንም ቅዱስ የለም፣ ባህርያዊ ቅድስና ያለው ማለት ነው። ለዚህ እመቤታችንም በሉቃስ ወንጌል ምዕራፍ 1 ቁጥር 49 ላይ ስሙም ቅዱስ ነው ብላ፣ ስሙ ቅዱስ ነው ብላ መስክራለች። የእግዚአብሔር ስሙ ቅዱስ ነው። ያው በስህተት ሰዎችም ቅዱስ እንባላለን። እንግዲህ እንባላለን ስላችሁ ይልቅ መጠሪያ ስም ሆኖ ማለት ነው። ከሃይማኖት ውጭ በሃይማኖት በምግባር የምናገኘው ቅድስና እንዳለ ሆኖ እንደገና የእግዚአብሔር ሕዝብ እንደመሆናችን፣ እንደገና የክርስቶስ አካል እንደመሆናችን እንደ ቤተ ክርስቲያን ቅድስና አለን። እንደ ቤተ ክርስቲያን የክርስቶስ ሕዋስ እንደመሆናችን፣ ነገር ግን እንዲሁ ዝም ብሎ በግለሰብ ደረጃ ቅዱስ ቅዱስ የሚለው ነገር ትንሽ ከበድ ይላል። ለማንኛውም ግን የእግዚአብሔር ስሙ ባህርያዊ ቅዱስ ቅድስና ስላለው ስሙ ቅዱስ ነው ብላ እመቤታችን ተናገረች እና ይሄ ስም ባህሪ ያለው ምንም እንኳን የእግዚአብሔር ባህሪ